ሰላም ጤና ይስጥልኝ የኢንፎ ዊዝ ዳጊ ተከታታዮች፣ በያላችሁበት ሰላማችሁ ይብዛ። ዛሬም እንደተለመደው አዲስና አስፈላጊ መረጃ ይዤላችሁ መጥቻለሁ። እስከ ፍጻሜው አብራችሁኝ ቆዩ። በቅድሚያ በተለያዩ ሀገራት ያሉ የጉዞ ፖሊሲ ለውጦች፣ የስደተኞች ሁኔታ፣ የስራ ፍቃድ አሰጣጥ፣ የኑሮ ሁኔታና የደሞዝ ክፍያ ማሻሻያ የተደረገባቸው ሀገሮች በተመለከተ ዝርዝር መረጃዎችን እሰጣችኋለሁ። ለዚህ ቻናል አዲስ የሆናችሁ ቻናላችን like፣ share እና subscribe በማድረግ ቪዲዮአችንን እንጀምራለን። አንደኛ፣ የጉዞ ፖሊሲ ለውጦች። በተለያዩ ሀገራት የጉዞ ፖሊሲ ለውጦች ላይ በተደጋጋሚ ለውጦች ይደረጋሉ። ለምሳሌ አንዳንድ ሀገራት የቪዛ አሰጣጥ ሂደቶችን ቀለል እያደረጉ ሲሆን፣ ሌሎች ደግሞ የደህንነት እርምጃዎችን በማጠናከር ላይ ናቸው። በተለይ የኮቪድ-19 ወረርሽኝ ከቀነሰ በኋላ ብዙ ሀገራት የጉዞ ገደቦችን እያነሱ ነው። ይሁን እንጂ ወደ አንድ ሀገር ከመጓዝዎ በፊት የቅርብ ጊዜ መረጃ ማረጋገጥ አስፈላጊ ነው። ለበለጠ መረጃ የሀገሮችን የኢሚግሬሽን ድር ጣቢያዎችን መመልከት ይችላሉ። ሁለተኛ፣ የስደተኞች ሁኔታ። በዓለም ዙሪያ በሚሊዮኖች የሚቆጠሩ ስደተኞች አሉ። አብዛኛዎቹ ስደተኞች የሚኖሩት በአስቸጋሪ ሁኔታዎች ውስጥ ነው። ምግብ፣ መጠለያና የጤና አገልግሎት ማግኘት ፈታኝ ሊሆንባቸው ይችላል። ይሁን እንጂ ዓለም አቀፍ ድርጅቶችና መንግስታት ስደተኞችን ለመርዳት ከፍተኛ ጥረት እያደረጉ ነው። ሶስተኛ፣ የስራ ፈቃድ አሰጣጥ። ወደ አንድ ሀገር ለመሄድና ለመስራት የስራ ፈቃድ ማግኘት ያስፈልጋል። የስራ ፈቃድ ለማግኘት የሚያስፈልጉት መስፈርቶች እንደ ሀገሩ ይለያያሉ። በአጠቃላይ የስራ ልምድ፣ የትምህርት ደረጃ እና የቋንቋ ችሎታ ያስፈልጋል። አንዳንድ ሀገራት ደግሞ የተወሰኑ የስራ ዘርፎች ላይ ቅድሚያ ይሰጣሉ። አራተኛ፣ የኑሮ ሁኔታ። የኑሮ ሁኔታ እንደ አገሩ በጣም ይለያያል። በአንዳንድ ሀገራት የኑሮ ውድነት በጣም ከፍተኛ ሲሆን፣ በሌሎች ሀገራት ደግሞ ኑሮው ርካሽ ነው። የኑሮ ሁኔታን በመወሰን ነገሮች መካከል የቤት ኪራይ፣ የምግብ ዋጋ፣ የትራንስፖርት ወጪና የጤና አገልግሎት ይገኙበታል። አምስተኛ፣ የደሞዝ ክፍያ ማሻሻያ። የደሞዝ ክፍያ ማሻሻያ በተለያዩ ሀገራት የተለያየ ነው። በአንዳንድ ሀገራት የደሞዝ ክፍያ በየዓመቱ የሚጨምር ሲሆን፣ በሌሎች ሀገራት ደግሞ የደሞዝ ክፍያ ቋሚ ነው። የደሞዝ ክፍያን ከሚነኩ ነገሮች መካከል የኢኮኖሚ ሁኔታ፣ የስራ ልምድና የትምህርት ደረጃ ይገኙበታል። በተጨማሪም አንዳንድ ሀገራት አሁን ላይ ያለውን የኢሚግሬሽን ሁኔታዎች ባጭሩ ለመዳሰስ እሞክራለሁ። አንደኛ፣ አውሮፓ። አውሮፓ በአጠቃላይ የስደተኞችንና ጥገኝነት ጥያቄዎችን በተመለከተ ጥብቅ ፖሊሲዎችን እየተከተለች ነው። እንደ ጀርመን፣ ስዊድን እና ፈረንሳይ ያሉ ሀገራት የስደተኞች ቁጥር መጨመር ስላለባቸው ሕጎችን እያጠናከሩ ነው። ነገር ግን የስራ ፈላጊዎችና የትምህርት እድል ፈላጊዎች በተወሰኑ መስፈርቶች መሰረት ወደ አውሮፓ መሄድ ይችላሉ። ነገር ግን በአሁኑ ጊዜ በአውሮፓ ህብረት ውስጥ የኢሚግሬሽን ጉዳይ ትኩረት የሚሻ ጉዳይ ሆኗል። በተለይም ከጦርነት ቀጠናዎች የሚመጡ ስደተኞች ቁጥር እየጨመረ መምጣቱ የአውሮፓ ሀገራት የጋራ መፍትሄ ለመፈለግ እየጣሩ ነው። ይሁን እንጂ አሁን ላይ ያሉ ዋና ዋና የድንበር ቁጥጥር። አገራት ድንበሮቻቸውን ይበልጥ እየጠበቁ ሲሆን፣ የድንበር ደህንነትን ለማጠናከር አዳዲስ ቴክኖሎጂን እየተጠቀሙ ነው። የስደተኞች ምዝገባ። ስደተኞችን በአግባቡ ለመመዝገብና ለመለየት አገራት የጣት አሻራንና ሌሎች ባዮሜትሪክ መረጃዎችን እየተጠቀሙ ነው። የጥገኝነት ፖሊሲዎች። የአውሮፓ ሀገራት የጥገኝነት ጥያቄዎችን በፍጥነት ለመገምገምና ውሳኔ ለመስጠት አዳዲስ ስርዓቶችን እየዘረጉ ነው። የስራ እድል። ስደተኞች በአውሮፓ የስራ ገበያ ውስጥ እንዲሳተፉ ለማበረታታት የተለያዩ ፕሮግራሞች በመተግበር ላይ ናቸው። አዳዲስ የወጡ መረጃዎች ምን ምን ናቸው? አንደኛ፣ የአውሮፓ ህብረት አዲስ የኢሚግሬሽን ስምምነት ላይ ለመድረስ እየተደራደረ ሲሆን፣ ይህም የሀገሪቱን ኃላፊነት በተሻለ ሁኔታ ለመጋራት ያለመ ነው። ሁለተኛ፣ የአውሮፓ ፍርድ ቤት የኢሚግሬሽን ህጎችን በተመለከተ አዳዲስ ውሳኔዎችን እያሳለፈ ሲሆን፣ ይህም አገራቱ ፖሊሲዎች ላይ ተጽዕኖ ሊያሳድር ይችላል። ሶስተኛ፣ አንዳንድ ሀገራት ለተወሰኑ የሙያ ዘርፎች የስራ ቪዛ መስፈርቶችን እያቀላቀሉ ሲሆን፣ ይህም የውጭ ሰራተኞችን ለመሳብ ያለመ ነው። እነዚህ በአውሮፓ ውስጥ ስለሚከሰቱ የኢሚግሬሽን ጉዳዮች አጠቃላይ መረጃዎች ናቸው። ይሁን እንጂ ዝርዝር መረጃ ከፈለጉ የአውሮፓ ህብረት ድረገጾችን ወይም የሚመለከታቸውን የሀገራት ኢሚግሬሽን መስሪያ ቤቶች መጎብኘት ይችላሉ። ሁለተኛ፣ ዱባይ ለቱሪዝም እና ለንግድ ምቹ ሁኔታን ለመፍጠር እየሰራች ነው። የቪዛ መስፈርቶችን በማቅለልና ኢንቨስትመንትን በማበረታታት ላይ ትኩረት አድርጋለች። በተለይ ለተወሰኑ የሙያ ዘርፎች የስራ እድሎች አሉ። ሶስተኛ፣ ኳታር የ2022ቱን የዓለም ዋንጫን ካስተናገደች በኋላ የኢሚግሬሽን ፖሊሲዎቿ ላይ ማስተካከያ እያደረገች ነው። በተለይም ለግንባታና ለአገልግሎት ዘርፍ የውጭ ሰራተኞች ፍላጎት አሁንም አላት። ሶስተኛ፣ ሳውዲ አረቢያ። ሳውዲ አረቢያ Vision 2030 በሚለው እቅዷ መሰረት የኢኮኖሚ diversification ለማምጣት እየሰራች ነው። በዚህም የተነሳ ለተወሰኑ የሙያ ዘርፎች የውጭ ባለሙያዎችን እየጋበዘች ነው። ነገር ግን የቪዛና የስራ ፈቃድ ሂደቶች ጥብቅ ናቸው። አምስተኛ፣ አሜሪካ። አሜሪካ የኢሚግሬሽን ፖሊሲዋ በየጊዜው እየተቀየረ ነው። የቪዛ H-1B፣ የቤተሰብ ቪዛ እና የኢንቨስትመንት ቪዛዎች አሉ። በአሁኑ ጊዜ የፖለቲካ ሁኔታዎች በኢሚግሬሽን ላይ ተጽዕኖ እያሳደረ ነው። እነዚህ አገራት ስለ ኢሚግሬሽን ያላቸው አጠቃላይ መረጃ በአሁኑ ባጭሩ ለማሳየት ሞክሬያለሁ። ነገር ግን ዝርዝር መረጃ ከፈለጉ ለእያንዳንዱ አገር የኢሚግሬሽን ድረገጾችን መመልከት ወይም የኢሚግሬሽን ባለሙያዎችን ማማከር ይመከራል። የኢንፎ ዊዝ ዳጊ ተከታታዮች፣ ቪዲዮ እንደተመቻችሁ ተስፋ እናደርጋለን። አስተያየታችሁን፣ ጥያቄያችሁን እንዲሁም ማንኛውንም አይነት ማሻሻያ እንዲኖር የምትፈልጉት ነገር በ comment ላይ አስቀምጡልን። ለዛሬ በዚሁ እንሰናበት። በሌላ ቪዲዮ እስከምንገናኝ ቸር ያቆየን።